ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ሰላም ሰላም፣ በያላችሁበት ክቡራትና ክቡራን እንዴት ናችሁ? HD ስፖርቶች መተናል። ተወዳጁ ብስራት ኤፍኤም 101.1 ላይ ነው የምንገኘው። 30 ያህል ደቂቃዎች ከእናንተ ጋር ቆይታ እናደርጋለን። ቻምፒየንስ ሊግ ትናንት በርከት ያሉ ጨዋታዎች ተደርገዋል። ብዙዎቹም ቀደም ብለው በማለፋቸው ልብ አንጠልጣይ የነበረ ነገር እንዳልነበረ የታዘባችሁ ይመስለኛል። ፓሪስ ሴን ጀርሜን ከምድቡ ሁለተኛ ሆኖ ማለፉ ትንሽ አስገራሚ ሳይሆን የሚቀር አይመስለኝም። ምናልባትም እንግዲህ በቀጣይ ጥሎ ማለፍ ጨዋታ ላይ ከባድ ቡድን ሊገጥሙ የሚችልበት እድልም ሰፊ ነው። እንግዲህ ቤኔፊካ ነው ከዚህ ምድብ አንደኛ ሆኖ ያለፈው። እዚህ ጨዋታ ላይ ብዙ የምንላችሁ ነገር ባይኖርም የፓሪስ ሴን ጀርሜን ግን ሁለተኛ ሆኖ ማለፍ ትንሽ አስገራሚ ሆኗል። ለዛሬው በትልቁ ትኩረት የምናደርገው ገብርኤል ጂሰስ አርሰናል ቤት ጎል ባያገባም ሚናው እየጎላ ስለመምጣቱ፣ የሚሰጠው service በጣም ብዙ ነው የሚል ሀሳብን ያንጸባረቀ ጉዳይ እናነሳለን። እንዲሁ ማርቲኔሊም ከአዲስ ኮንትራት ጋር በተያያዘ የታለ ስክሪፕቶ፣ አዲሱን ኮንትራት ለመፈረም ዝግጁ ነኝ የሚል አስተያየትን ሰጥቷል። እንግዲህ ምን ያህል ዝግጁ መሆኑን ያንጸባረቀበት ነው። ከዛ ውጪ አርጀንቲናውያን ሊዮኔል ሜሲ እጅግ ድንቅ በመሆኑ፣ ብሔራዊ ቡድናቸውም ስብስቡም በሁሉም ረገድ ዝግጁ በመሆናቸው ይመስላል እንደ ምትወልድ ሴት ቀን እየቆጠሩ ነው ሊዮኔል ሜሲ እንዳይጎዳባቸው የሚል ሰፋ ያለ መረጃ ወጥቷል። ከዚህ ጋር በተያያዘ ሰፋ ያለውን ነገር እነግራችኋለን። ትናንት እንግዲህ ትናንት ከትናንት ወዲያ በዩቲዩብ ገጻችን ላይ ቤሊንግሃምን የተመለከተ አዲስ መረጃ ሰጥተናችሁ ነበር። ይሄ ተጫዋች የትልልቅ ክለቦች ትኩረት ሆኗል ብለን አንስተናል። ምናልባት አሁን እንግዲህ ተጨማሪ ሆኖ የገባበት ክለብ ማንቸስተር ዩናይትድ ሆኗል የሚል ነገር ወጥቷል። ማንቸስተር ዩናይትድ በቁጥር አንድ ደረጃ ይሄንን ተጫዋች እንደሚፈልግ መረጃዎች እየጠቆሙ ነው። እነዚህን ጉዳዮች በዛሬ ቆይታችን እናነሳለን። አብራችሁ እንድትሆኑ ነው በማክበር የምጠይቀው። እንግዲህ ዩቲዩብ ላይ ከሆናችሁ ፕሮግራማችንን like አድርጉ፣ ሬዲዮ ላይ ከሆናችሁ ደግሞ እንግዲህ አድምጡን ነው መልእክቴ። ሁሴን እንዴት ነህ ብያለሁ።
ሰላም ዴቭ ታረስ፣ ሰላም ነው። ሁላችሁም ሰላም ብያለሁ።
ያ እንግዲህ ብዙም ያልተጠበቀ ነገር የለም። ምናልባት ከፓሪስ ሴን ጀርሜን ሁለተኛ ሆኖ ማጠናቀቅ ውጭ ብያለሁ። ቅድሚያ ስገባ ቻምፒየንስ ሊጉ
ኦፕታ ኦፕታ ያወጣው ነገር ለመጀመሪያ ጊዜ በቻምፒየንስ ሊግ ሁለት ቡድኖች በ group ውስጥ እኩል ነጥብ፣ እኩል የጎል ቁጥር፣ እኩል የተገባባቸው 14 ጎል፣ 14 ነጥብ፣ 16 ጎል አግብተው 7 ገብቶባቸው እኩል የጨረሱት ለመጀመሪያ ጊዜ ነው በቻምፒየንስ ታሪክ ይላል ኦፕታ፣ ቤኔፊካ እና ፓሪስ።
ጎል የሚገርም ቁጥር ነው።
ወርደው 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 ፓሪስ ሰን ዠርማን ሁለተኛ የሆነበት ምክንያት ለምን ታውቃለህ? በ away ላይ ጎል አገባ በሚል እና ያቺ away goal ደግሞ 94ኛው ደቂቃ ላይ፣ 92ኛው ደቂቃ ላይ shoot አድርጎ ነው ያገባት፣ ስድስተኛዋ ጎል ማለት ነው።
Away goal
እሷ ባትገባ ኖሮ ፓሪስ ሰን ዠርማን ነበር አንድ።
ይገርም ነው። እንግዲህ ምልህ ያው ከባባድ ብቻ ፓሪስ ቻምፒየንስ ሊጉን በጣም አብዝቶ ፈልጎታል። እንግዲህ ከሁለተኛው ዙር ጀምሮ ጠንካራ ጠንካራ ቡድኖችን አሸንፎ ወደ ዋንጫው ያመራ ከሆነ አላውቅም። ከባድ ፈተና በገጠመ ቁጥር ጫናው ቀላል የሚሆን አይመስለኝም አይደል? ትንሽ አስቸጋሪ የሚሆን ነው የሚመስለኝ።
አሁን አስብ፣ ቼልሲ፣ ማንቸስተር ሲቲ፣ ናፖሊ፣ ባየር ሙኒክ፣ ፖርቶ፣ ቶተንሃም፣ ሪያል ማድሪድ፣ ቤኔፊካ ከነዚህ አንዱ ነው የሚገጥመው።
ያ እንግሊዞችን አይገጥምም። አንዱ ጥሩ ነገር መልሶ እንግሊዞችን ሁለተኛ ዙር ላይ አይገጥምም። አንድ በጎ ነገር እሱ ነው። ከዛ ውጭ የሚመጣው እንግዲህ ምድብህ ውስጥ የነበረው ቤኔፊካ ነበር። የምድብህ አንደኛ የሆነውን አትገጥምም አይደለ?
አልገባኝ። ለምን እንግሊዞች ለምን አይገጥምም?
አሰራሩ ነዋ፣ ህጉ ነዋ።
ፓሪስ ሰን ጀርመን ፈረንሳይ ክለብ እኮ።
እኮ ገባኝ። No እያለን እያልኩ ያለሁት እንግሊዝ በእንግሊዝ ነው ለካ ያልከኝ። ማንቸስተር ሲቲ ለምን አደረግኩት? የሚገርመው ማንቸስተር ሲቲ ያደረኩት ማንቸስተር ሲቲ ያደረኩት አይገርምህም?
እንደ እኔ እንደ አንድ ቀን እኔ እንደ አንድ ቀን
እሺ፣ ስለዚህ የሚገጥመው ማንን ነው?
በቃ እነዚህ ስምንቱንም ማርሴይ ነበር፣ ማርሴይ ወጣ ከቻምፒየንስ ሊግ፣ ማንንም ያገኛል። ማንንም ከቼልሲ፣ ሲቲ፣ ናፖሊ፣ ባየርን፣ ፖርቶ፣ ቶተንሃም፣ ሪያል ማድሪድ፣ ቤኔፊካ ከነዚህ ከስምንቱ አንዱን
እንግዲህ እንደው የቤኔፊካ መውረድ፣ ቤኔፊካ ወደ ላይ መውጣት ለሱ ቤኔፊካን አያገኝም አይደል? ቤኔፊካ የምድቡ አንደኛ ነው። ከቤኔፊካ መልሶ አይገናኝም፣ ምድቡ ስለተገናኙ።
ትክክል። ቤኔፊካ።
በተረፈ ሰባቱን ያገኛል።
የሚገርም ነው። እዳቸው ምን ያህል ከፍ እያለ ሊሄድ እንደሚችል ማሰብ ይቻላል። አንዳንድ ጊዜ እንግዲህ የዋንጫ ቡድን ስትሆን ደግሞ ከሁለተኛ ዙር ጀምሮ አስቸጋሪ ጨዋታዎችን እያደረግ ከሄድክ ሊሳካ ይችል ይሆናል። ምናልባት በቀጣይ የምናነሳው ሜሲም፣ ሌላው ድንቅ ነው የሚባለው ኔይማርም እንዲሁ ብራዚላውያን በጥልቀት እየጠበቁት ያሉት፣ ሌላውም ምባፔም እዚሁ ቡድን ውስጥ መኖራቸውን ስታስብ ዘንድሮ ደግሞ የሆነ ነገር የሰራላቸው ነገር አለና ይሳካላቸው ይሆን አላቅም። እንግዲህ ይህንን ብለን ብናልፍ ቢሻል የሚሻል።
ኪሊያን ምባፔ ተጠይቆ ነበር ጨዋታው እንዳለቀ እና ጨዋታው እንዳለቀ ሲጠየቅ information ወስዳችሁ ነበር፣ እየተጫወታችሁ ታውቁት ነበር ወይ ብላ ጠየቀችው ጋዜጠኛ። ስጠይቀው ምንም አይ የምናውቀው ነገር የለም፣ እንዳለቀ ነው የነገሩን እኛ ሁለተኛ መግባታችን እና ምንም ችግር የለውም፣ ድልድላችን ጠብቀን የሚቀጥለውን ጨዋታ አሸንፎ ለማለፍ ነው የምንሰራው።
Yeah፣ ልክ የማርሴ ቶተናም ላይ ተመሳሳይ ነበር። ሶስተኛ መሆናችንን እኮ ቢነግሩን ኖሮ አራተኛ ሆነን አንጨርስም ነበር ብለዋል። ቦፑ ነው ምናምን ጎሉን ያስቆጠረው ልጅ በቴስታ
ፍራንክፈርት እንትኑን ብናቅ ኖሮ፣ ማግባቱን ብናቅ ኖሮ።
አስገራሚ ነው። Information እንግዲህ እንዲህማ information በየደቂቃው ከሰጠ ምኑን ተጫወቱ፣ ለባቸው ሁሉ ውጭ ሊሆን እኮ ነው። Anyway፣ ከገብርኤል ጂሰስ ጉዳይ ልነሳ፣ እሱን ላንሳና ወደ ሜሲ ጉዳይ እናልፋለን። እንደምታውቁ 5-0 ኖቲንግሃም ፎረስትን በቀደም ሲያሸንፉ ዣካ፣ ሳሊባና ማርቲኔሊን አስወጥቷል አርቴታ በኋላ ላይ። አንዱ ጉዳት ነው፣ ሌላው ድካም ነው። ከዛ ውጭ ደግሞ የካርድም ጉዳይ እንዳይኖር በሚል በተለይ ሳሊባን በተመለከተ በካርድ ምክንያት ነው፣ አምስተኛ ቢጫ ካየ ቼልሲ ጨዋታ ስለሚያመልጠው ነበር ያስወጣውና ጂሰስን ግን አምስተኛ ካርድ ካየ እሱም የቼልሲ ጨዋታ እንደሚያመልጠው ቢያቅም ሜዳ ላይ እንዲቆይ አድርጎታል። ምክንያቱም ጎል እምቢ ስላለው ነው ይሄ ተጫዋች እና ያው ጎልም ሳያገባ ወጥቷል። አምስት ቡድኑ ቢያገባም ሰባት ጨዋታ ሆነ እንግዲህ ያለ ጎል ይሄ ተጫዋች ሲወጣ። ስለዚህ እንደ ስጋት ነው የሚነሳው። በጥያቄ መልክ እኛም አንስተነው ነበር ታስታውስ ከሆነ ከጨዋታው በኋላ፣ በተለይ እንደዚህ በርከት ያለ ጎል በገባበት ጨዋታ እድልህን ብታሳካ ጥሩ ነው። ትናንትና ስተርሊንግም እንዲሁ በጣም መከራ ውስጥ ገብቶ ነበር። እንደምንም ቻምፒየንስ ሊግ ላይ አስቆጥሯል አንድ ጎል እና የሰሞኑ ድርቁን አስታግሷል። እግረ መንገድ ከዚሁ ከገብርኤል ጂሰስ ጋር ላንሳው ብዬ ነው እና በኳስ ታሪኩ ተመሳሳይ ነው። ይሄ በነገርህ ላይ ደጋግሞ ተፈጥሯል። እንዲህ ነበሩት፣ ከፍታና ዝቅታዎች ነበሩት እና ረዘም ላለ ጊዜ የሚጠፋበትም ጊዜ ነበረ። የአርሰናል ደጋፊዎች የኦንሪን ታሪክ ስለሚያውቁ፣ ቲየሪ ኦንሪን ታሪክ ስለሚያውቁ ምናልባት የቦታ ለውጥ፣ የክለብ ለውጥ፣ የ position ለውጥ እነዚህ እነዚህ ነገሮች ይጠቅሙታል ብለው በትልቁ ተስፋ ያደረጉበት ተጫዋች ነው ገብርኤል ጂሰስ። ምክንያቱም ጎል ያመጣልናል፣ ያመርትልናል የሚል እምነት በመያዛቸው። በአንድ ወቅት ዳኒ ዌልቤክም ከዩናይትድ ወደ አርሰናል ሲመጣ ተመሳሳይ የቲየሪ ኦንሪ አይነት ግምት ሰጥተውት ነበር። አልተሳካም። በእርግጥ የተጫዋች ክለቡን ለቆ ሄደ። ገብርኤል ጂሰስ የመጨረሻ አጥቂ በመሆኑና እንደ እንግዲህ የራስ መተማመኑ በደንብ ጠንክሮ ከመጣ ያለምንም ጥርጥር ብዙ ጎል ያገባልናል የሚለው እምነት አሁንም አለ በአርሰናል ደጋፊዎች ዘንድ። ይሄም ሆኖ ግን ለአሁኑ ጎል ባያመጣም ከሱ እያገኘን ያለነው ነገር ቢሆን መጥፎ ነው የሚባል ወይም ደግሞ የምትጥለው የምታጣጥለው ነገር አይደለም በሚል ያሞግሱታል እና በቋሚነት ከመጀመሪያው line-up ውስጥ የጀመረው በቋሚነት በአምስት ያህል የፕሪሚየር ሊግ ጨዋታ ነው። በዚህ ጨዋታ ጎል አላስቆጠረም። እንዲህ አይነት ሁኔታ ያጋጥማል ብለዋል ራሱን በተጠየቀበት ሁኔታ። አምና በ15 ጨዋታ በሊጉ ጎል ሳያስቆጥር እንዲሁ ቀጥሎ ነበረ እና በእርግጥ ያን የሚጫወተው በ wing ነበር። በአጠቃላይ በ27 ጨዋታ ያስቆጠረው ጎል ደግሞ አራት ነበር አምና። አራቱም ደግሞ የተገኙት በአንድ ክለብ ላይ ነው። በወረደው ዋትፎርድ ላይ አራት ጎሎች ያስቆጠረና በቃ የዓመቱ አጠቃላይ ጎሉ ተብሎ በ27 ጨዋታ ይሄው አራት ጎል ተቀመጠለት። የዘንድሮ 22/23 ዓመተ ምህረት expected ጎሉን ስናይ 6.8 ነው። 6.8 expected goal ሊያገባ እንግዲህ የሚጠበቀው ይህንን ያሳካል ተብሎ expected የሆነው 6.8 ነው። ለአሁኑ already አምስት ደርሷል። አምስት ጎል አስቆጥሯል። በዚህ መነሻ እንግዲህ ይሄን ቁጥር ለመድረስ በአማካይ ሁለት ብቻ ነው የሚቀረው። ሁለት መጨመሩ አይቀርም ነው ከሚፈጠር እድል አንጻር ይህን ሁለት ጎል ሊያሳካ ይችላል የሚል እምነት አለ። ስታየው ግን በቁጥር ከ expectation ኑ አንጻር እስካሁን ባለው ዝቅተኛ ነው፣ ዝቅ ብሏል ከሚጠበቅበት ብለህ ማሰብ ትችላለህ። አምና expected ጎሉ 10.8 ነበር፣ ያገባው 8 ነው። ዝቅ ብሏል አምና። ከአምና በፊት የነበረው expected ጎሉ xG 18.2 ነበር፣ ያገባው 14 ነው።
ይሄም እንግዲህ ዝቅ ብሏል፣ በአራት ጎል ገደማ ዝቅ ብሏል። 2018 2019 ላይ expected ጎሉ 11.2 ነበር፣ ያገባው 7 ነበር። ያኔም እንዲሁ ዝቅ ብሏል። አጠቃላይ የኳስ ጉዞውን ሲያዩ በ7 season ውስጥ 171 ጨዋታ አድርጓል። ከዚህ ውስጥ 111ዱን በቋሚነት ጀምሯል። 63 ጎል አስቆጥሯል። xG ው expected ጎሉ ግን 77.5 ነው። 63 አለው። ይጠበቅበት የነበረው ግን 77.5 ነው። ስታየው መጥፎ ጨራሽ እንዳልሆነ ይጠቁማል። ዝቅ ይላል ከሚጠበቅበት፣ ግን ይሄ ምልህ የምታንቋሽሸው ወይም ደግሞ አይ በቃ ጥሩ አጥቂ ይሆናል ብለህ አይሆንም ብለህ የምታጣጥለው አይነት ተጫዋች እንዳልሆነ ቁጥሩ ያሳያል። ጥሩ ዜና የሚሉት ዘንድሮ xG ው እስካሁን ጉዞ መነሻው 0.59 ነው። እድሎች ይመጣሉ ነው ብዙዎች የሚሉት፣ የበለጠም ይፈጠራሉ። ምክንያቱም እየተፈጠሩ እያገኘ በጣም ብዙ ነገሮችን እያባከነ ከመሆኑ መነሻ ይፈጠራሉ ነው። ችግሩ ግን ካልተፈጠሩ ምን ይሆናል የሚታይ ነው የሚሆነው። ግን በአሁኑ ስሌት ከሄድን በጣም 0.59ኙ ጥሩ ነው። እሱንም meet ለማድረግ እየተጓዘ እንዳለ እያሳየ ነው በሚል ይሄንን በቃ አንጠልጥለውታል። ተስፋ ሰጪ ነው በሚል ብቻ ይዘውት እየተጓዙ ነው። ከሁሉም በላይ ግን እነሱ የሚያሞግሱት ወይም የሚያሞካሹለት ድንቁ ነገር ከጎልም በላይ የሚሰጠው service ድንቅ ነው ነው። 16 assist አድርጓል። I mean 13 assist አድርጓል። ይቅርታ፣ ደብሮይን 17 አለው። ሳላ ቀጥሎ የሚመጣ ነው 16። ይሄ የኦፕታ መረጃ ነው በነገራችን ላይ። ይሄ እንግዲህ የ assist quality ው ተጫዋቹ ለአርሰናል pressing ከሚሰጠው ግልጋሎትና የታክቲክ መረዳቱ አርሰናል ቤት ከጨመረው ነገር በላይ ነው ነው የሚሉት በርካቶች። እንግዲህ እላፊ ነው ነው የሚሉት እና pressing ን እና tactical መረዳቱን plus assist ኡን እያሞገሱለት እንዳለ እዚህ ጋር ታያለ። እርሱ assist ያደረጋቸው ኳሶች በሙሉ እንግዲህ በጥሩ ሁኔታ እየተቆጠሩ ነው፣ ያው ጎሎች እየሆኑ ነው ማለት ነው። አርሰናል ያስቆጠረውንና ሊያስቆጥር ይገባ የነበረውን ወይም ደግሞ አርሰናል actual ያስቆጠረውንና ሊያስቆጥር ወይም expected የነበረውን ውጤት ስታነጻጽር ሁለቱን 7.2 positive አለው። ትልቅ ልዩነት ነው። 7.2 ሆኖ ተቀምጧል። አርሰናል ያስቆጠረው ጎልና ሊያስቆጥር ይገባ በነበረው ጎል መካከል ልዩነቱን ሲያስቀምጡት plus 7.2 አለው። ይህ ትልቅ ልዩነት ነው ነው የሚሉት። በዚህ ረገድም አሁን የሚበልጠው ሲቲ ብቻ ነው። ሲቲ 12 ነጥብ 12.0 አለው። ያስቆጠረው ጎልና ሊያስቆጥር የሚገባ የነበረውን አነጻጽረውት plus 12 አለው ሲቲ። ይሄ እንግዲህ ምን ያህል ሲቲ በርካታ ጎሎችን እያስቆጠረ እንዳለ ማሳያዎች ነው በሚል ያስቀምጡታል። በሱ assist እንግዲህ ይበልጥ ተጠቀሙ ብለው የሚያነሷቸው ዣካንና ማርቲኔሊን ነው። በተለይ በሱ እንቅስቃሴ ሂደት ውስጥ፣ በጂሰስ እንቅስቃሴ ሂደት ውስጥ expected ጎላቸው የሆነ የተቀመጠላቸው ነጥብ ቢኖርም ከዛ በላይ meet እያደረጉ እየተጓዙ ያሉት በጂሰስ የመስጠት ብቃት ዣካና ማርቲኔሊ እንደሆኑ በቁጥር አጅበው ያስቀምጧቸዋል። እነዚህን ሁለቱን ተጫዋቾች exceptional ያነሷቸዋል። አርቴታ ባለፈው March ላይ፣ አሁኑ March ሳይሆን አምና March ላይ፣ ከትልልቅ ቲሞች ተርታ ለመሰለፍ ከፈለግን ከ90 እስከ 100 ጎል በአመት ውስጥ ማስቆጠር፣ በ season ውስጥ ማስቆጠር አለብን የሚል አስተያየትን ሰጥቶ ነበር March ላይ። እንዴት ብላችሁ አትጠይቁኝ ነው የሚለው እሱ። ይሄ ጎል ያስፈልገናል፣ ደግሞ ይሄ ደግሞ ለድርድር አይቀርብም ትልቅ መሆን የምንፈልግ ከሆነ። ያን የሚገርመው ነገር ይሄንን ሲጠይቅ ከአርሰናል ተጫዋቾች የአርሰናል ብቃት በጎል 1.59 ነበር፣ በጣም ደካማ ነበር። እሱ ግን እየጠየቀ የነበረው በአማካኝ ስንት ነው? 2.36 ነበር። 1.59 እየሰጡት እሱ ይጠይቃቸው የነበረው ከ90 እስከ 100 ጎል እጠብቃለሁ ሲል ግን 2.36 ነበር እየጠየቃቸው የነበረው። በጣም ambitious ሆኗል፣ አላግባብ ነው የሚጠይቀው ብለውት ነበር። ከዛም እንግዲህ አመቱ ሲጠናቀቅ እሱ March ላይ ይሄንን አለ። በ61 ነጥብ አምስተኛ ሆነው አጠናቀቁ። ጥሩ የነበረ ጊዜ እንዳልነበረ ብዙዎች መሰከሩ። ዘንድሮ ግን ይላሉ ከ12 ጨዋታ ቡድኑ 30 ጎል አስቆጥሯል። በአማካኝ 2.5 ማለት ነው። ይሄንን ይዘው ከቀጠሉ በአማካኝ 95 ነጥብ ድረስ ሊጓዙ ይችላሉ ወይም ሊያገኙ ይችላሉ። አርቴታ የጠየቀውም ይሄ 90 እስከ 100 ጎል የሚለውም ሊሳካ ይችላል በዚህ calculation፣ በዚህ parameter ይዘን ከሄድን በሚል ሀሳብ ያነሳሉ። እንግዲህ 90 ጎል ያገባሉ። ይሄ ይሳካል አይሳካም የምናይ ነው የሚሆነው። እንግዲህ እነዚህን ሁሉ ቁጥሮች ከአምና ጀምሮ ያሉትን ተጫዋቹ በግሉ ካስቆጠረው ውጪ ለተጫዋቾች የሰጠውን assist መነሻ እንግዲህ አድርጎ ሲያዩ እንግዲህ ጂሰስ የጨመረውን ነገር ምን ያህል እያጎሉ እንዳለ መታይበት ትልቅ ነጥብ ነው።
በጎሉ ጉዳይ ላይ ጠይቀውት ነበር። ሰሞኑን በተለይ ከሳምንት በፊት ይመስለኛል ካልተሳሳትኩ ጠይቀውት ነበር። አያስጨንቅህም ወይ ጎል እያገባህ አይደለም በሚል ጠይቀውት ነበር እና በጎል ጉዳይ ላይ ብስለት መጨመሬ፣ አእምሮዬ ማደጉ ነገሮችን ቶሎ እንድረሳ እያደረገ መጥቷል። ረስቼም ነገሮችን ቶሎ ምን ነው ያበላሸኋቸውንና የተሳሳትኳቸውን ጉዳዮች መልሼ በማየት በምሻሻልበት ነገ በምሻሻልበትና የተሻለ ነገር በምሰራበት ጉዳይ ላይ ነው አሁን እያተኮርኩ ያለሁት። በእርግጥ ልክ ሁሉም ሰው በቢሮ ሄዶ መጥፎ ቀን አሳልፎ ሲመለስ ዛሬ መጥፎ ቀኔ ነው እንደሚለው ሁሉ እኔም ጎል ሳላስቆጥር ስወጣ እንደ መጥፎ ቀን መጥፎ ስሜት ይሰማኛል። ግን ልዩነቱ እሱኑ ይዤ ችክ ብዬ ላይ ላይ እንዲቆይ አላደረግም። በቃ ያለፈ ነገር አለፈ ነው። ከስህተቱ ተምሬ ስለመሻሻል እያሰብኩ መሄዴ ነው አሁን በጎ ነገር። በዚህ መነሻ ጎሎች ይመጣሉ፣ በእርግጠኝነት ይለወጣሉ የሚል እምነት እንዳለው ገልጿል። እና አርሰናል ቤት የዚህ ተጫዋች ሚና እንግዲህ በጎል ረገድ በተጠበቀው level ም ባይሆን still መጥፎ የሚባል record እንደሌለው፣ ነገር ግን በ assist ም ሆነ በቡድኑ የማጥቃት እንቅስቃሴም ሆነ በ tactical መረዳት ሆነ በቡድኑ pressing ላይ ያለውን ተጽዕኖ፣ ጓደኞቹን እንዴት engage እያደረገ፣ የአርሰናልም overall አጠቃላይ ከጎል ጋር የተያዘ stat ኡ እንዴት ከፍ እንዲል እንደረዳ የሚጠቁም አጭር ጽሁፍን ነው እንግዲህ ልጠቁምህ እየሞከርኩ ያለሁት። ከዚሁ ከአርሰናል ጋር ሳልወጣ ግን ላነሳልህ የምችለው ሀሳብም ልትሰነዘር ትችላለህ አብረህ። ማርቲኔሊ ተጠይቆ ነበር ከትናንት ከዛሬው የዩሮፓ ሊግ ጨዋታ በፊት ትናንትና ስለ ቀጣይ ኮንትራቱ ሲጠይቁት ሁሉ እኮ ምንም ምንም የሚጠበቅ ነገር የለም፣ ለመፈረም ስክሪፕቶ ብቻ ነው የምጠብቀው፣ የታለ ስክሪፕቶ በሚል እንደውም ጋዜጠኞችን ሁሉንም ነገር ስለመጠናቀቁ በክለቡ ደስተኛ ስለመሆኑ የሚገልጽ ነገር ነግሯቸዋል። የምፈልገው ስክሪፕቶ ብቻ ነው ብሏል። እና deal ኡ እንደምታውቀው 2024 ድረስ ነው። ሁለት ተጨማሪ ዓመት ኮንትራት አለው፣ ማራዘሚያ ያለው deal ኡ ላይ። ስለዚህ አርሰናል ያንን reactivate ማድረግ እና እስከ 2026 መግፋት ይችላል። አዎ አርሰናልም ሊገፋው ፍላጎት አለው። ልዩነቱ ግን ተጫዋቹ ቋሚ ስለሆነ የሚሰጠው አገልግሎት እየጨመረ ስለሆነ ደሞዙን ካለው ኮንትራት ጋር አጣጥሞ የሚሄድ ነገር ነው እና ከዚህ ጋር አያይዘው አዲስ ኮንትራት ሊሰጡት ዝግጁ ስለመሆናቸው ደጋግሞ ሲነሳ ነበር። ይህን ደሞዝ ጭማሪ አግኝቶ አዲስ ኮንትራት ይፈርማል። እንግዲህ አዲሱ ኮንትራት ከ26ም በላይ ይቀጥላል አይቀጥልም የሚታወቅ ነገር የለም። ይሄ ክለቤ ነው፣ ደስተኛ ነኝ፣ ከተማውን ወደዋለሁ፣ ስለ ክለቡ ሁሉንም ነገር ወደዋለሁ። ስለዚህ ስክሪፕቶ ብቻ ነው የምፈልገው ብሏል። ክለቡ እንግዲህ የሳካና የሳሊባንም ጉዳይ እየሰራበት ነው የሚገኘው። ሳሊባ ልክ በ24 24 ያልቃል ኮንትራቱ። ተጨማሪ አንድ reactivate ሊያደርጉ የሚችሉት ኮንትራት አለ፣ እሱን ይጠቀማሉ እየተባለ ነው። ግን ክለቡ ከዛም በላይ ነው እየፈለገ ያለው፣ ደሞዙን ጨምሮ ሊያቆየው ይፈልጋል። ንግግር ላይ ናቸው። ከሁሉ በፊት ግን ሳካ በ2024 ተጨማሪ ምንም የሌለው ኮንትራት የሚጠናቀቅ ይዞ ቁጭ ያለ ተጫዋች ነው። የእሱ ንግግር በጥልቀት በስፋት ሄዷል እየተባለ እየተነገረ ነው። መቼ ያልቃል የሚጠበቅ ነው። ይህንንም ተጫዋች እንግዲህ አዲስ ኮንትራት ማስፈረም ይፈልጋሉ ነው የተባለው። የራምስዴልም የኮንትራት ማራዘሚያ ጉዳይ በእንቅስቃሴ ሂደት ላይ ነው የሚገኘው የሚል መረጃ ወጥቷል። ሁሴ ነው ይህንን ላነሳልን የፈለግኩት።
Okay.
ያ በርካታ ነገሮች እንግዲህ በአንዴ አንስቻለሁ።
ሁለት እንትኖች ዜናዎች Yeah, እኔ ወደ ሜሲ ልሂድ እና እንግዲህ ያው ሜሲ አምና ሲመጣ ያው አዲስ ነገር ስለሆነ አዲስ ክለብ፣ አዲስ ሊግ፣ አዲስ ከተማ፣ ሁሉ ነገር አዲስ ቋንቋ፣ ሁሉ ነገር ተለዋውጦበታል እንግዲህ እንደምታውቀው እና ጥሩ ጊዜ እንዳላሳለፈ ብዙዎቻችን እናውቃለን አምና።
ጉዳዮች ናቸው።
አሁን ግን ዘንድሮ ግን ብዙ ነገሮች በሜሲ ላይ እየተለወጡ መሆኑን እየተነገረ ነው። በተለይ በዚህ በኮንዴሎዥ፣ ኮንዴሎዥ ማለት የፓሪስ ሰን ጀርመን ማሰልጠኛ training የሚሰሩበት ማዕከሉ ማለት ነው የፒኤስጂ። እዛ ውስጥ ሜሲን ለተመለከተ በቃ ሁሉ ነገሩ በቃ ደስተኛ እንደሆነ ከአምናው ጋር ለውጥ እንዳለው በደንብ እየታየ ነው እየተባለ ነው። እና እርግጥ season ኡ ሲጀመር ዘንድሮ አምናም ጥሩ ምልክት ስላላሳየ ዘንድሮ ደግሞ ይብስበታል ተብሎ ተፈርቶ ነበር። ምክንያቱም በቅርብ ጓደኞቹ የነበሩት የሊያንድሮ ፓራዴስ አርጀንቲናዊ ወደ ጁቬንቱስ ሄደ። ሌላው ደግሞ አንጀል ዲማሪያም እንዲሁም ወደዛ ወደ ጣሊያን ጁቬንቱስ ሄደ። ስለዚህ እነሱ በጣም ቅርቡ ስለነበሩ የሀገሩ ዜጎች ስለሆኑ ብቸኝነት ሊሰማው ይችላል እና የዘንድሮም season ኡ ሊከብደው ይችላል የሚል ፍራቻ ነበረ። ግን አሁን በመልበሻ ቤትም ሆነ በመሰልጠኛ ማዕከልም ሆነ በሜዳ ላይ ሜሲ በሁሉ ነገር ተለውጧል። በጣም ምልህ ሰፋ ያለ ዘገባ ነው፣ ግን አሁን ሰዓቱም እየሄደ ስለሆነ ደግሞ ሌላም ዜና ስላለ
ያጭር ነው፣ እሱ ችግር የለም።
ከግማሹ ላይ ልቀጥልና በእርግጥ አሁንም ምልህ አርጀንቲናዎቹ ቢሄዱም ኔይማርም ስላለ ከኔ ጋር በኔይማር በኩል ደስተኛ ነው ይባላል። Of course ምልህ ከሁለቱ ተጫዋቾች ባርሴሎና ጀምሮ በደንብ የሚታወቁ ናቸው። እንደውም እውቀታቸው ትውቀታቸው አይናቸውን እንኳን ጨፍነው እንደዚሁ መግባባት connection ይገናኛሉ ይባላል። እንደዚሁ በአይን ጨፍነው እንኳን መግባባት የሚችሉ ደረጃ የደረሱ ናቸው። በውስጥም በውጭም በደንብ ይግባባሉ ይባላል። በሜዳ ላይም ከሜዳ ውጭ። እና ግን ኔይማር ብቻ ይመስል ነበር እንግዲህ ሁለቱ አርጀንቲናዎች ሲሄዱ፣ ግን እሱ አሁን ከነሱ ከኔይማር ሌላም አሁን ከቬራቲ፣ ከናቫስ ጋር፣ ከዶናሩማ ጋር እንዲሁም ደግሞ ከአዲስ የመጡ ተጫዋቾች አሉ ፋቢያን ሩይዝ እና ከካርሎስ ሶሌር ጋር እንደዚሁ ጥሩ ግንኙነት አለው። ይበልጥ ከሁሉም ከ team ኡ ጋር ጥሩ መግባባት አለበት፣ ግን ከነዚህ ጋር ደግሞ more ጥሩ ግንኙነት እንዳለው ይነገራል። ሌላው ይቀርና ስፔን ውስጥ በተቃራኒ ጎራ ሆኖ እንደ ጠላት ይታዩ የነበረው ሴርጂዮ ራሞስ እንኳን ብናነሳው ሴርጂዮ ራሞስ ሁለታችንም ይላል ተመሳሳይ objective ነው ያለን፣ ይሄም ፓሪስ ሰን ዠርመን ማሸነፍ ላይ ያተኮረ ነው ይላል እና የተቻለንን ያህል ያለንን ልምድ በመጠቀም ቡድኑን እንረዳለን። ያለን ግንኙነት ደግሞ በጣም በጣም ጥሩ ነው። ከተቃራኒ ሆኖ ይልቅ አብሮ ከመኖር የቡድን ጓደኛ መሆን የተሻለ ነው የሚል ሀሳብ ይሰጣል ራሞስ። እና ሜሲ እንግዲህ እንደምታውቀው ከውጪ እንደሚታየው ጩኸት፣ ግርግር ያለበት ቦታ፣ ረብሻ ምናምን የሚወድ ልጅ አይደለም። ዝምታን በጣም የሚያስቀድም ነው፣ ቀዝቃዛ ነው። ግን ይሄ ውጫዊ ባህሪ ነው ይሉታል ተንታኞች። ውስጡ ግን ሁል ጊዜ ተወዳዳሪ እና ሽንፈትን የማይወድ ልዩ ሰው ነው ይሉታል። ሜዳ ውስጥና ውጪ ሜሲን በፍጹም ማመሳሰል የለብንም። ሜዳ ላይ ሌላ ሰው ነው፣ ከሜዳ ውጪ ደግሞ ሌላ ሰው ነው። በልምድ ላይ ደግሞ ከጓደኞቹ ጋር በደንብ ከማውራት ወደ ላይ በተለይ ይሄ serious የሆነ ጉዳይም ከሆነ ፊት ለፊት ነው የሚናገረው እና ሜሲ ጦረኛ ነው ይለዋል። መጫወትን ይወዳል። የማይወደውና የማይወደውን ነገር ፊት ለፊት ነው በ action ሁሉ የሚያስተናግደው እና ስሜቱን በፍጹም አይደብቅም። ይሄ ባህሪው ደግሞ ለጥሩ ግንኙነት ጠቃሚ ነው ይላሉ ጓደኞቹ፣ የሜሲ ጓደኞች። እንግዲህ የሜሲ ብቻ ሳይሆን ሜሲ ብቻ ሳይሆን አርጀንቲናውያኖችም እንደዚሁ ለሜሲ ያላቸው አድናቆት ዘንድሮ በጣም ጨምሯል። ምክንያቱም በቅርብ ስለሚከታተሉት። እና ወደ ኋላ ያለፈው ሳምንት October 25 ላይ ማክሰኞ ዕለት ዴቭ በአርጀንቲና በዋና ከተማ በቦነስ አይርስ ሰዓት አቆጣጠር 11 ሰዓት ተኩል ላይ በድንገት ድፍን አርጀንቲናውያን ትንፋሻቸው ቁርጥ አለ ይላል ዘገባው። ለምን ይመስልሃል? ከቦነስ አይረስ 13,000 ኪሎ ሜትር ርቀት ላይ በምትገኘው ፓሪ ከተማ ውስጥ ፓርክ ዴ ፕረንስ ሜዳ ላይ የ35ቱ ዓመቱ ሜሲ መሬት ላይ ተኝቶ እጁን ወደ ላይ አንስቶ እርዳታ እየጠየቀ ነበር። እና ፓሪስ ሰን ጀርመን ከማካቢ አይፋ ጋር በቻምፒየንስ ሊግ ጨዋታ እያከናወነ ነው።
የጉዳት ጉዳይ ማለት ነው። የጉዳት ጉዳይ ማለት ነው።
አዎ፣ 72ኛው ደቂቃ ላይ ደርሷል እና scoreboard ኡ ፓሪስ ሰን ጀርመን 6-2 ይላል እና ሜሲ ቅድም ያልኩ ነገር 72ኛው ደቂቃ ላይ ወድቆ እጁን ወደ ላይ አድርጎ እርዳታ ይጠይቃል። ይሄ ጥሩ ምልክት አይደለም እና በዚህ መሀል እንግዲህ ይህንን action የኢኤስፒኤኑ commentator ማሪዮኑ ክሎስ ምን ይላል? ሲን ጎልድበርግ ሜሲን አፈረጠው ብሎ ነው የተናገረው። እንግዲህ እና ይህን ቃል ድፍን አርጀንቲናውያን፣ ጠቅላላ አርጀንቲናውያን አስደንግጧል። ከዚያም ቀጥሎ እግሩ ከጫማ ወጣ ነው ያለው። እና commentator ኡ የተናገረው ነገር ድፍን አርጀንቲናውን በቃ በጥሩ ሁኔታ አልተቀበሉትም እና ይገርማል። ስታር ፕላስ የሚባል የቀጥታ ስርጭት ላይ ይገኝ የነበረው ሌላው አርጀንቲናዊ ሴርጂዮ አጉዌሮ ወደ ማይኩ ቀረብ ብሎ "ክሎስ፣ ምን እያልክ ነው?" ይለዋል። ክሎስ ማለት የቅድሙ የስፔኑ ጋዜጠኛ።
ጋዜጠኛ።
አስደነገጥከኝ እኮ፣ አስፈራራኸኝ እኮ አለውና እኔ እኮ ወረድ ብዬ እኔም እኮ ለአሰልጣኙ ሜሲን እንዲቀይረው ልንገረው እንዴ ብሎ እሱም እንደ ቀልድ አሾፈ ይላል። እና እቺ እንቅስቃሴ በ social media ላይ በቃ ማድመቂያ ነበረች ለአንድ ሳምንት በአርጀንቲናውያን በኩል ይላል። እንግዲህ በአውሮፓና በአርጀንቲና እና ሜሲ ዘንድሮ በእጅጉ በጥሩ form ላይ መገኘቱን አንዳንድ ምልህ እያንዳንዱ የፓሪስ ሰን ዠርመን በሚያደርጋቸው እያንዳንዱ ጨዋታዎች በመጨረሻ ሰዓት ላይ በአርጀንቲናውያን ሚዲያ ላይ ሁል ጊዜ መነጋገሪያ አለ። ጨዋታው እንዳለቀ ሁል ጊዜ መነጋገሪያ አለ በአርጀንቲና ሚዲያ ላይ፣ በአርጀንቲና በበርካታ ሚዲያዎች። እና ጨዋታው ባለቀ ቁጥር ሜሲ 3D ነው የሚለው፣ ያው ሜሲ 3D በሰላም ጨርሷል፣ ዓለም ዋንጫ ጋር እየደረሰ ነው ይላል። ሁሉ ጨዋታ ባለቀ ቁጥርና በሰላም በወጣ ቁጥር።
ምን ያህል ግን እኮ አንተ ምን ያህል አጨናናቂ እንደሆነ እኮ አስበው። በቃ ይሄ መሀል ላይ የተገተረ ዓለም ዋንጫ በቃ ሰቀቀን ሆነ እኮ ለተጫዋቾች፣ ይቅርታ አድርግልኝና።
እና እያሉ ይዘግባሉ። እና ሜሲ ደግሞ አዲሱ አሰልጣኝ፣ ሜሲ አዲሱ አሰልጣኝ ጋልቴ ደግሞ ተመችቶታል፣ ከጓደኞቹ ጋር ይግባባል። በየጊዜው ጨዋታውን organize እንደሚያደርጉ national team አርጀንቲና ብሔራዊ ቡድን ላይም እንደዚሁ ይሄንን እየተመለከትን ነው እና በጣም ደስተኛ ነን ትላለች። ደግሞ እቺ ደግሞ የምትለው ቬሮኒካ ብሩናቲ የምትባል የአርጀንቲና ብሔራዊ ቡድንን ዜናዎችን information ሽፋን የምትሰጥ ጋዜጠኛ ናት። እሷም በሜሲ የዘንድሮ እንቅስቃሴ በጣም ደስተኛ፣ በቃ ልዩ ናት። ሁሌ እንዳደነቀችው ነው። ደግሞ ሌላው ጋዜጠኛ ደግሞ አለ ሞሮ ሴቶ የሚባል። ይሄ ደግሞ ድሮ የናንት ተጫዋች ነበር። ጋዜጠኛ ሳይሆን ለ commentator ነው፣ እንትን ነው፣ ረዳት እንትን ነው። እና ምን ይላል እሱ ደግሞ? ዘንድሮ እኮ የአምናው ሜሲ አይደለም፣ አሁን እያየን ያለነው እውነተኛውን ሜሲ ነው። የተሟላ ተጫዋች ሆኗል። ከጎሉ ትንሽ ራቅ ቢልም ለጓደኞቹ ጎል እንዲያገባ የሚያደርግ፣ እሱም ራሱ የሚያገባ፣ ለእኔ አሁንም የዓለማችን best ኡ ተጫዋች ሜሲ ነው እያየሁት ያለሁት ይላል። ይሄ እንግዲህ commentator የቻምፒየንስ ሊግ እና የፈረንሳይ ሊግ ን consultant ሆኖ የሚሰራ ጋዜጠኛ ነው ልበልህ እና የድሮ የናንት ተጫዋች ነው። እናም ሁሉም ስለ ሜሲ ነገር ነው የሚያወሩት እና ሜሲ በጥሩ አቋም ላይ ይገኛል። አርጀንቲና እነሆ ሽንፈትን ደግሞ ከራስ ምልህ ሽንፈትን ካስተናገደች በጣም ሰነባብታለች። ድል ብቻ ነው እንደምታውቀው እና ሜሲ ጥሩ ነው፣ አርጀንቲና ጥሩ ነው። ስለዚህ የቀጣዩ ሳምንቶች የሚደረጉት ጨዋታዎች በአርጀንቲናውያን በጉጉት እየተጠበቀ ነው። አንዱ የዛሬ ጨዋታ ነበር። ሶስት ጨዋታ ብለውን እየጠበቁ ነው። ዛሬ በሰላም ወጥቷል። አሁን ሁለት ጨዋታ ነው የቀረው እና ጨዋታዎቹን ራሱ በየቀኑ እንደ እርጉዝ እየቆጠሩ ነው። 90 ደቂቃ።
ብራዚሎች በጊዜ እንዲሰበሰቡ ነው አርጀንቲና የጠየቁትን ውድቅ አረ የእንግሊዝ ፕሪሚየር ሊግ የተባለው። የእንግሊዝ ፕሪሚየር ሊግ ክለቦች ውድቅ ያደርጋሉ እየተባለ ነበር። ቀደም ብለው አርጀንቲናን ይመስሉኛል ቀደም ብለው ለአንድ ሳምንት ዝግጅት እንዲገቡላቸው ለእንግሊዝ ክለቦች ሊያቀርቡ የነበረውን ጥያቄ ውድቅ ያደርጋሉ። እንግዲህ ምን ያህል ስጋት እንዳለ እኮ ነው የምታየው።
Yeah፣ ልክ ነህ። እና እንደውም አንድ ጋዜጠኛ ምን እያለ እየሳቀ ምናለ ምን አለ ውድድሮች ሁሉ አሁን ቢቆሙ ብሏል። ያለፈው ከዛሬ ጨዋታው በፊት ማለት ነው። አሁን November 20 ነው የሚጀምረው። ስለዚህ ውድድሩ ሁሉ ቢቆም፣ ሜሲ ዘንድሮ በፓሪስ ሰን ዠርመን እያሳየ ያለው ብቃት ልዩ ስለሆነ ኳታር ዓለም ዋንጫ ላይ ልዩ ሆኖ ይቀርባል እና እርግጠኞች ነን። ስለዚህ ምን አለበት እነዚህ ፊት ለፊት ያሉት ሶስቱ ጨዋታዎች ራሱ ከወዲሁ ቢሰረዙ እያለ ሲናገር ነበር። እና እያንዳንዱ action የሜሲ በአርጀንቲናውን በቃ በሰቆቃ ነው፣ በጭንቀት ነው የሚመለከቱ። እና አስበው እሱ ጥሩ ነው። ቅድም ያልኩ ነገር አርጀንቲና 35 ጨዋታ አልተሸነፈችም እስካሁን።
እና ይሄ የባሰበት ሌላ ጥሩ team ነው።
አዎ፣ እና ይሄ አጋጣሚ ነው ወይንስ የእህል ውሃ ጉዳይ ነው ይላሉ። የሜሲ ጥሩ መሆን፣ የአርጀንቲና ብሔራዊ ቡድን በጣም ጥሩ መሆን። እና አንዱ ምን ይላል አንድ ጋዜጠኛ ሞሮ ሴቶ፣ የቅድሙ ያልኩ ሞሮ ሴቶ፣ ሜሲ በእርግጥ ለጉዳት የሚጋለጥ ተጫዋች አይደለም፣ ግን ሁል ጊዜም ጭንቀት ገደለን ይላል። ለእርሱ እኮ የመጨረሻው World Cup ነው፣ የዓለም ዋንጫ ለሜሲ የመጨረሻው ነው እና ቀጣይ ሶስት ጨዋታዎች በጣም ርቀውናል።
ማለት የትላንቱና ፊት ለፊት አሁን ሁለት ይቀረዋል።
2 ሳምንት ማለት ነው። ይሄ ሳምንትና ይሄ ቅዳሜ እሑድና መጪው ቅዳሜና እሑድ ነው አይደል የቀረው እንግዲህ።
አሁን አንዱ የሚያስጨንቃቸው ምክንያት ምንድን ነው? አሁን ሊዮኔል ስካሎኒ 48 ተጫዋቾች ለጊዜ ጠርተዋል ለ national team። ከነዚህ ከ48 list ካወጡ በኋላ ሰባቱ ተጫዋቾች ተጎድተዋል። አንዳንዶቹም serious የሆነ ጉዳት ነው ያለባቸው። ስለዚህ አሁን በዚህ ምክንያት ነው ለሜሲ አርጀንቲናውን ደቂቃ የሚቆጥሩት እና November 14 team ኡ የሚቀላቀልበት ቀን ነው። ያ ቀን በጣም በጣም ነው የራቀብን ይላሉ እና November 16 team ኡ ከተቀላቀለ ከ2 ቀን በኋላ ከአረብ ኤምሬት ጋር ይጫወታል። ከአረብ ኤምሬቶች ጋር ይጫወታል።
የወዳጅነት ጨዋታ።
አሁን ምን እያሉ ነው? November 13 ከኦክሴ ጋር ይጫወታል። እባክህ ጋልቴ ምን አለ ሜሲን በዛ ጨዋታ አታጫውተው እና ለዓለም ዋንጫው እንዲደርስልን አድርግልን ብለው ተማጽነዋል ይላል። ተማጽነዋል።
ይገርም ነው፣ ይገርም ነው። ብራዚልም እንዲሁ አስማት የሆነ እንቅስቃሴ እያደረገች ነው ዘንድሮ። ሁለቱ ላቲኖች አንድ የሆነ ነገር በቃ አንድ የሆነ ነገር
ኔይማር ስለ ኔይማር ሌላ ጊዜ አወራለሁ። ስለሱ ቁጥሩ ምኑ ይገርማል። አሁን ዘንድሮ በፓሪስ ሰን ጀርመን ውስጥ አምና እኔ ዘንድሮ ያየሁት ቁጥር እንትኑ ሪፖርቱ በጣም ይገርማል። በዚህ ላይ ደግሞ advantage ኡ ከጋልቴ ጋር በጣም ተግባብተዋል። አሁን ከአሰልጣኙ ጋር ይግባባሉ አብረው ብዙ። ከዛ በፊት የነበረው ቆርጬው ነው ግማሹ ነው ያወራሁት እና ከጃፓን ጀምሮ አብረው ከሉዊ ካምፖስ፣ ጋልቴ እና ሜሲ ለረጅም ሰዓት አወጥተዋል እና በሜሲ tactical እንትን ምንድነው አስተያየት በሚናገራቸው ነገሮች ጋልቴ በጣም ተገርመው እውነትም የዓለማችን best ተጫዋች ነው እስከ ማለት ድሯ እና እንደዚህ እንደዚህ ነገር አለ ከፊት ለፊት የነበረው ለማለት ነው።
ዩናይትድ እንግዲህ የቤሊንግሃም ዝውውር ውስጥ መግባቱን እና 100 ሚሊዮን ፓውንድ ሊያቀርብ ፍላጎት እንዳለው መረጃ ወጥቷል። ገራሚው 2020 ላይ ከበርሚንግሃም ሊወስዱት ሞክረው ነበር። በድጋሚ ነው አሁን የሚሞክሩት ነው የሚለው። መሞከር ብቻ ሳይሆን መጥቶ ኦልትራፎርድ ደርሶ የልምምድ ሜዳውን አይቶ በርካታ ነገሮች እንደውም ሰር አሌክስ ፈርጉሰን በተገኙበት አስጎብኝተውት ነበር ሄደው። ግን ከዛ ተጫዋቹ ዶርትሞንድን ምርጫ አድርጎ በ25 ሚሊዮን ፓውንድ ዶርትሞንድን ተቀላቀለ። ከዛ በኋላ እንግዲህ ያው ብቃቱ እያደገ እያደገ አሁን የዓለማችን መነጋገሪያ ተጫዋች ሆነ። ትናንት ከትናንት ወዲያ ባወራነው ፕሮግራማችን ላይ እንደምታውቀው በርካታ ፈላጊ ክለቦች እንዳሉት አንስተናል። ሊቨርፑል ቀዳሚው ነው። እንደውም ሊቨርፑሎች የተሻለ advantage አላቸው። ማድሪድ ይፈልገዋል። ማድሪድ ግን አማራጮች አማካይ ላይ በዝተውበታል ብለናል። ከዛ ደግሞ ሲቲ ነው ሌላው አማራጭ። ሲቲ እንደውም ፔፕ ጋርዲዮላ የዚህ ተጫዋች እንዴት አድናቂ እንደሆነ፣ ጉንዶገንና የሲልቫ አለመኖር ምናልባት ሁለቱም ተጫዋቾች ሊለቁ ከቻሉ እዚህ ቦታ ላይ በሁነኛነት ይፈልገዋል። ከነ ሃላንድ ጋር እንዴት ይሆናል ምናምን እያለን ስናነሳ ነበር። ዛሬ ደግሞ እንግዲህ ቴንሃግ ቁጥር አንድ ትኩረታቸው አድርገው ፈልገውታል የተባለው። በእርግጥ ቀዳሚ ትኩረታቸው የነበረው እዚህ ቦታ ላይ ዲዮንግ ነው። እንደምታውቀው አማካይ መስመር ላይ creativity ይፈልጋሉ። ዲዮንግን ማግኘት አልቻሉም። አሁን አያገኙትም እርግጠኛ አይደለሁም። እንግዲህ ባርሴሎና ቤትም ይሄ ልጅ ራሱን የቻለ ጥያቄ ያለው፣ ግን ከዲዮንግም ይልቅ ይሄንን ተጫዋች በ100 ሚሊዮን ፓውንድ የማምጣት ትኩረት ወይም ፍላጎት አላቸው። ለዚህ ደግሞ የዩናይትድ የበላይ ሰዎችም ድጋፍ እንደሚሰጧቸው፣ በተጨባጭ ድጋፍ እንደሚሰጧቸው መረጃ ወጥቷል ነው የሚለው። በርካታ የእንግሊዝ መገናኛ ብዙኃን ይህንን ዜና እንግዲህ ትናንት ማምሻውን ይዘውት ወጥተዋል። እናንሳላቸው ብዬ ነው። ሰዓታችን በእርግጥም ሄዷል። በነገራችን ወደ 3 ደቂቃ ያህል ሰርቀናል። ክቡራትና ክቡራን፣ HD ስፖርት ነበር በተወዳጁ ብስራት ኤፍኤም 101.1 ላይ ስትከታተሉ የቆያችሁት፣ እንዲሁ ዩቲዩብም ላይ ስትከታተሉ ነበር። ለነበረን ጊዜ ከልብ ነው የማመሰግነው። ሁሴኖ አንተንም አመሰግናለሁ። መልካም ጊዜ ብያለሁ።
Bye bye ዴቭ፣ bye bye።
ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።